በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ የማቴዎስ ወንጌል ምዕራፍ 15 ነው የምንመለከተው። ምዕራፍ 15 እንግዲህ በእንተ ፈሪሳውያን ወስርዓቶሙ አለ። የመጀመሪያው ነው፣ ስለ ፈሪሳውያንና ስለ ስርዓታቸው። በእንተ ከነናዊት፣ ስለ ከነናዊቷ ሴት፣ ዘከመ ተፈወሱ ካልአን ህሙማን፣ ሌሎች ደግሞ የታመሙ ሰዎች ስለመፈወሳቸው፣ በእንተ ካልእ አብዝሆተ ህብስት አለ። ድጋሚ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ህብስቱን እንዳበረከተ የሚናገር አለ። እንግዲህ subscribe ያላደረጋችሁን subscribe አድርጋችሁ ተከታተሉ። ከዚህ በኋላ ጸሐፍት ፈሪሳውያን ከኢየሩሳሌም ወደ ጌታ መጡ ይላል። ደቀ መዛሙርትህ የረበናትን ስርዓትና የሊቃነ ካህናትን ትእዛዝ ለምን ይተላለፋሉ? ለምን ይሽራሉ? አያከብሩም? የሽማግሌዎችን የአባቶችን ትእዛዝ አያከብሩም ብለው ጥያቄ ያቀርባሉ። ምንድነው ያላከበሩት ሲባል እጃቸውን ሳይታጠቡ ነው የሚበሉት ነው። በጣም የሚያስቅ ነገር ነው። ትልቅ ስርዓት እንደተሻረ፣ ትልቅ ሕግ ትእዛዝ እግዚአብሔር እንደከሰረ የሚናገሩት እጅ ሳይታጠቡ ደቀ መዛሙርት በልተዋል ነው የነሱ ጥያቄ። ጌታችንም ስለ እናንተ ስርዓት ለምን የእግዚአብሔርን ትእዛዝ ታፈርሳላችሁ ብሎ ይገስጻቸዋል። እነሱ የራሳቸው ስርዓት የአባቶቻቸው ወግና ልማድ ከትእዛዝ እግዚአብሔር የወጣው ያለው ማለት ነው። እሱን ላይ ነው ትኩረታቸው የነበረው። ዋናውን ሳያከብሩ የራሳቸው ወግና ልማድ ላይ ነበረ ትኩረታቸው። እና ጌታችን ስለ እናንተ ስርዓት ለምን የእግዚአብሔርን ትእዛዝ ታፈርሳላችሁ? እግዚአብሔርስ እናትና አባትን አክብር አለ። እናትና አባትን አክብር አለ። እናንተ ግን ከእኔ የምትጠቀምበትን መባውን የሚል ሁሉ አባቱን እናቱን አያከብርም ትላላችሁ። እንግዲህ እናትና አባትን አክብር የሚለው ትልቅ ትእዛዝ በሙሴ በኩል እግዚአብሔር የሰጠው ትእዛዝ ነው። እነሱ ግን መባ በማለት እናትና አባታቸውን እንዳያከብሩ፣ እናትና አባትን ማክበር ዋጋ እንዲያጣ ሲያደርጉ ስለነበረ ጌታችን ይገስጻቸዋል። ስለ ወጋችሁም ትእዛዝ እግዚአብሔርን ትጣሳችሁ። የእነሱ ወግ ትእዛዝ እግዚአብሔርን የሚጥስ ነውና ወግ ትእዛዝ እግዚአብሔርን ካልጣሰ ክርስትና አይጋፋም። ነገር ግን ከእግዚአብሔር ትእዛዝ ጋር የሚጋጭ ከሆነ፣ ያለፍንበት ሕይወት የእግዚአብሔርን ትእዛዝ እየተቃወመ እሱ ለማደግ የሚሞክር ከሆነ ይሄ ተቀባይነት የለውም ማለት ነው። እና የእነሱ የራሳቸውን የግላቸውን ፍላጎት ለማሟላት የሰሩት ስርዓት ነው የሚገርማቸው። እና የእግዚአብሔርን ትእዛዝ ለመጣስ ተጠቅመውታል። እናንተ ግብዞች፣ ኢሳይያስ ስለ እናንተ እውነቱን ተናገረ። ይህ ሕዝብ በከንፈሩ ይወደኛል፣ በከንፈሩ ያመልከኛል፣ ልቡ ግን ከኔ ራቀ ነው፣ በከንቱ ነው የሚያመልከኝ ብሎ ኢሳይያስ በትንቢቱ የተናገረውን ጌታችን እውነት ተናገረ፣ ትንቢቱ ተፈጸመ እያለ ጌታችን ይናገራል ማለት ነው። ሰው ሰራሽ ትምህርት እያስተማሩ ነው። የግል ሀሳባቸውን ስለ ዕቃ ማጠብ እና ስለ እጅ መታጠብ ነበረ። እጃቸው እስኪቀላ ድረስ ሲታጠቡ ነበረ። ይሄ ነበር የነሱ ትልቁ ስርዓታቸው ማለት ነው። እናትና አባትን አክብር ከሚለው ይልቅ ስለ እጅ መታጠብ ያስጨንቃቸው ነበረ። ጌታችን ምን አለ? ሰውን የሚያረክሰው ወደ አፍ የሚገባ አይደለም። አሁን ይሄ ስለ ጾም የሚያወራ አይደለም። ብዙ ጊዜ ብዙ ሰው ሲሳሳት እናያለን። ጾምማ ጌታችን ጾሟል፣ ስትጾሙ እንደ ግብዞች አትጹሙ እያለ፣ ስለ ጽድቅ ብለው የሚራቡ ብፁዓን ናቸው እያለ፣ አዳምና ሔዋን መጀመሪያ የተሰጣቸው ትእዛዝ ጾም ሆኖ እያለ፣ ብዙ ነቢያት ቅዱሳን ጾመው፣ ሐዋርያት ጾመው፣ አባቶቻችን ጾመው ያስተላለፉልን ትምህርት እሱን ለመቃወም አይደለም ጌታችን። እና መጽሐፍ ትርጓሜ እንደ አውዱ እንደ ቦታው ነው የሚፈታው። አንዱ ቦታ ጌታችን አብ ከኔ ይበልጣል ብሎ አንድ ቦታ ደግሞ እኔና አብ አንድ ነን ሲል አንዷን ነጥሎ ሰው ከአብ ያንሳል ወልድ ሊለው እንደማይችል እዚህ ጋም ደግሞ ያለ አውዱና ያለ አገባቡ ዝም ብለህ ያገኘኸውን ወደ አፍህ ክተት ለማለት አይደለም። እንደውም ይሄ ደቀ መዛሙርቱ ቀርበው ጥያቄ አቅርበዋል። ምን አሉ? ትምህርትህን ሰምተው እንደተሰናከሉ አታውቅምን ብለው ጥያቄ ያቀርባሉ። ምን ብለው? እንደዚህ ከሆነማ ጅብም ቀበሮም ቢበላ ችግር የለውም እያሉ ይሰናከሉብሃል አይነት ጥያቄ አቀረቡ ደቀ መዛሙርት። ከዛ በኋላ የሰማይ አባቴ ያልተከለው ሁሉ ይነቀላል፣ የሰማይ ስራ የማይሰራ፣ ትሩፋት የማያደርግ፣ እግዚአብሔር ያዘዘውን የማይፈጽም ይነቀላል ብሎ ይናገራል ጌታችን። ተዋቸው፣ እውሮች እውሮችን ይመሩ ዘንድ እውራን ናቸው፣ የሚመሩ እውራን ናቸው። እውር እውርን ቢመራ ሁለቱም ጉድጓድ ይወድቃሉ ብሎ ይናገራል። እና ሰነፍ መምህር፣ የተሳሳተ መምህር፣ ችግር ያለበት መምህር ሁሉ እውር ነው፣ የሚመራቸውም ደግሞ የታወሩ ይሆናሉ ማለት ነው። ስለዚህ አይናማ ነው አይነ ስውርን ሊመራው የሚገባው። እና እዚህ ጋር ጌታችን መምህራኑም ተማሪዎቻቸውም ወደ ገደል የሚሄዱ መሆኑን ጌታችን ይናገራል።
ጴጥሮስን መልሶ ምሳሌውን ተርጉምልን አልገባንም ብሎ ይናገራል። ያው ጴጥሮስ ፈጣን ነው። የደቀ መዛሙርቱን ጥያቄ ፈጥኖ በመጠየቅ ደቀ መዛሙርቱ የሚያምኑትን እምነት ፈጥኖ በመመለስ ይታወቃል። እና እዚህ ጋርም ጥያቄ ያቀርባል። እናንተ ደግሞ እስካሁን እንዴት አልገባችሁም? አሁንም አልተረዳችሁኝም ይላቸዋል። ሰውን የሚያረክሰው ዝሙት፣ መዳራት፣ ርኩሰት የመሳሰለ ሰው ከልቡ በሚተርፍና በውጭ በሚደረግ ነገር ይረክሳል እንጂ ሰው ወደ አፉ በሚገባ እጁን ስላልታጠበ ከባክቴሪያ እና ከጀርም ጋር በተገናኘ አይደለም። አሁን እዚህ ጋር እያወራ ያለው ጌታችን ከመንፈሳዊ ስርዓት አንጻር፣ ከዘላለማዊ ሕይወት አንጻር የሰው ልጅ እጁን ስላልታጠበ በመንግስተ ሰማያት አይገባም፣ ሲኦል አይገባም። በዚህ አይደለም ፍርዳችን የሚፈረድብን የሚፈረድልን ምሕረት የምናገኘው እጅን በመታጠብ ባለመታጠብ አይደለም ማለት ነው። አሁን መታጠብ ነውር ነው እያለ ሳይሆን ጌታችን ምንድነው ዘላለም ሕይወት ላይ የሚያመጣው ነገር የለም ለማለት ነው። እና ሰውን የሚያረክሰው ኃጢአት እንደሆነ ይናገራል። በእንተ ከነናዊት ጌታችን ኢየሱስ ክርስቶስ ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አውራጃ ገባ ይላል። ያቺ ሴት የዳዊት ልጅ ሆይ ማረኝ፣ እዘንልኝ እያለች ትጮህ ነበረ። በስጋ ዳዊት ነው የተገለጸው። የዳዊት ልጅ ተብሎ ማቴዎስ ወንጌል ምዕራፍ 1 ላይ ሲጀምርም የዳዊት ልጅ አብርሃም ልጅ ብሎ ነው የሚጀምረው። ጌታችን ራሱን በተደጋጋሚ የሰው ልጅ ብሎ ይጠራልና እመቤታችን ከዳዊት ዘር ስለተገኘች የዳዊት ዘር ይባላል። ጌታ የዳዊት ልጅ ይባላል። የዳዊት ልጅ ሆይ ማረኝ እያለች ትጮህ ነበረ። ልጄን ጋኔን ይዞብኛል። አሁን እዚህ ጋር የሚያስገርም ነገር እናያለን። አሁን ልጇ ናት የታመመችው። እሷ ደግሞ ምን ትላለች? ይቅር በለኝ። ገብቷችኋል? ለሌሎች ወንድሞቻችን እንኳን ስንጸልይ መጀመሪያ ከእግዚአብሔር ጋር መታረቃችን ወሳኝ እንደሆነ ያስረዳል። ለምሳሌ ለእህት፣ ለወንድም፣ ለዘመዶቻችን፣ ለእናት ለአባት ስንጸልይ፣ ለሀገር ስንጸልይ መጀመሪያ ንስሐ ገብተን ለራሳችን ብቻ ሳይሆን ለሌሎችም ልመና ስናቀርብ መጀመሪያ ታርቆ ነው ለማስታረቅ ሙከራ የሚደረገው። እና ይቺ እናት መጀመሪያ ራሷ ከእግዚአብሔር ጋር ከክርስቶስ ጋር መታረቅ ፈለገች። ከዛ በእሷ እርቅ ምክንያት ደግሞ ጌታችን ልጇንም እንዲምርላት መጀመሪያ የጮኸችው ኃጢአቴን ይቅር በለኝ የዳዊት ልጅ ሆይ ማረኝ እያለች ነው የጮኸችው። ዝም አለ ጌታችን። ደቀ መዛሙርቱ ይቺ ሴት አትሰናብታት ብለው ጥያቄ ያቀርባሉ። አሁን ይሄ ምልጃ ነው። ደቀ መዛሙርቱ አሰናብታት። በእርግጥ ትርጓሜው የሚያነሳው ነገር አለ። ምንድነው የሚያነሳው? ትምህርት ስራ ታስፈታናለች፣ ትምህርት ታስተጓጉላለች፣ ታስፈታናለች በሚል ነው። ግን በውስጡ ግን ምልጃ ያለበት ነው። በኋላ ትጮኻለችና አሰናብታት ብለው ጥያቄ ያቀርባሉ። መጀመሪያ ዝም ያላትን እሷ ስትጮህ ዝም ብሏት ነበረ ጌታችን። ደቀ መዛሙርቱ ሲናገሩ ባለሟልነት ያላቸው በእግዚአብሔር ዘንድ ቅሩብ የሆኑ ቅሩባን የሆኑ ሲለምኑት እግዚአብሔር ምላሽ ይሰጣል። እና እኛም አሁን ጸሎት ጸልየን ምላሽ አጣንባቸው በቅዱሳን ምልጃ በኩል ስንጸልይ በረከትን፣ ረድኤትን፣ ምሕረትን እናገኛለን ማለት ነው። እና ከዛ በኋላ መልስ ይሰጣል። ከእስራኤል በቀር አልተላኩም የሚል ነገር ይናገራል። ከእስራኤል በቀር አልተላኩም ብሎ ይናገራል። ያቺ ሴት ቀርባ ሰገደች። በነገራችን ላይ እግዚአብሔር ምን ያደርጋል መሰላችሁ? ክብራችን እንዲገለጽ ከፈለገ የሚያደርጋቸው ልዩ ነገሮች አሉ። አሁን ለምሳሌ ይቺን ሴት ይናገራታል፣ ተግሳጻዊ የሆነ ቃል ይናገራታል። ግን ደግሞ ያ ተግሳጻዊ ቃል የእሷን ክብር የሚገልጽ እምነቷ፣ ጥበቧ፣ ሃይማኖቷ የሚደነቅ ትህትናዋ እንዲታይ ያደርግላታል ጌታችን እዚህ ጋር ማለት ነው። ቀርባ ሰገደች፣ እዘንልኝ እባክህን እባክህን እያለች ለመነችው። የልጆችን ዳቦ ለውሾች መስጠት አይገባም ብሎ ይናገራል። ይህን ሲላት ምን አለች? ውሾች ፍርፋሪውን የተራረፈውን ከልጆች የተረፈውን ይበላሉ ብላ በጥበብ ትመልሳለች። በጣም የምትደንቅ ሴት ማለት ነው። ከዛ ጌታችን ሃይማኖትሽ ታላቅ ነው፣ ፍጹም ነው፣ እንከን የሌለው ኑፋቄ የሌለበት እምነት አለሽ፣ የጸና እምነት አለሽ ብሎ ጌታችን ይናገራታል ማለት ነው። ያለ ጥርጥር አምናለች። ፍጹም ስለሆነ እንዳመንሽ ይሁንልሽ፣ እንደ እምነትሽ ይደረግልሽ ብሎ ይናገራታል ጌታችን። ያደንቅላታል እምነቷን። ሶስት ነገር ተገኘባት። አንደኛው ሃይማኖት ነው፣ ሁለተኛው ትህትና፣ ሶስተኛ ጥበብ ነው። ሃይማኖቷ ምንድን ነው ስንል ያድንልኛል ብላ በፍጹም ፍቅር ካልባረከኝ አልለቅህም አይነት የሆነ ነገር ነው እዚህ ጋር የምናየው። ከእስራኤል በቀር አልተላኩም እያለ ሲናገራት ሰገደችለት። ፍርፋሪውንም ቢሆን ታላላቁን ተአምራት ደጋጉን ተአምራት ለእስራኤል ቢደረግላቸው ጥቃቅኑ ለኔ ይደረግልኝ ብላ ጥያቄ ታቀርባለች ማለት ነው። ከዛ በኋላ ጌታችን ሃይማኖትሽ ፍጹም ነው እና ይሄ ፍጹም እምነቷን ይገልጻል። ሁለተኛ ትህትናዋን ነው የምንመለከተው። ትህትናዋ ምንድን ነው? አዎ ውሻ ነኝ የሚል መልስ ነው የመለሰችው። ውሻዎች ትርፍራፊ ይበላሉ ብላ እኔ ውሻ ነኝ ግን የተራረፈውን እፈልጋለሁ፣ የሚል ጥያቄ ስታቀርብ ይሄ ትህትናዋን የሚደንቅ ማንነቷን ያሳየናል። ጥበቧ ደግሞ በምሳሌያዊ አድርጎ ውሻ የልጅን ምግብ አይመገብም ሲላት እሷም ደግሞ በጥበብ ውሻ ደግሞ የተራረፈውን ይበላል ብላ በጥበባዊ በሆነ መልስ ትመልሳለች። እና ይቺ ድንቅ ሴት በዚያን ጊዜ ልጇ ዳነችላት። ከዛ በኋላ ዘከመ ተፈወሱ ካልአን ህሙማን ይላል። ሁለተኛ ጊዜ ስለመፈወሳቸው ይናገራል። ጌታችን አልፎ ከገሊላ ባህር ወደ ወደብ አካባቢ ወደ ተራራ ሄደ ማለት ነው። እዛ ተቀምጦ ህመምተኞች ድውያን መጡ፣ አመጧቸው ማለት ነው። ይፈውሳቸዋል። ፈወሳቸው፣ ሁሉንም ፈወሳቸው። እንዲህ አይነት ስራ እንዲሰራ አድርጎ ለሰው ልጅ ስልጣን የሚሰጥ እግዚአብሔር የተመሰገነ ነው፣ የእስራኤል አምላክ ምስጉን ነው እያሉ አመሰገኑ። ምንድነው ራሱ እግዚአብሔር መሆኑን ወልደ እግዚአብሔር መሆኑን እነሱ አያውቁም። ደቀ መዛሙርትም እንደመለሱት አንዳንዶች ነቢያት ይሉሃል፣ አንዳንዶች ኤልያስ ተነስቶ፣ አንዳንዶች የተለያየ ነገር ይላሉ። ከነቢያት አንዱ እያሉ ይናገራሉና እምነታቸው የተለያየ ነበረ። ያው ጌታችን ይፈውስላቸው ነበር እንጂ አምላክነቱን ፈጽሞ ስላልተረዱ በትክክል ስላላወቁ ለሰው የሰጠ እያሉ ይናገሩ ነበረ። ሌላው በእንተ ካልእ አብዝሖተ ህብስት አለ። ህብስቱን ስለማበርከቱ ስለማብዛቱ ለደቀ መዛሙርቱ እነዚህ ሰዎች ያሳዝኑኛል፣ ለ3 ቀን ከኔ ጋር ነበሩ፣ ምግብም የሚበሉት የላቸውም፣ እንደ ተራቡ ላሰናብታቸው አልፈልግም፣ አልወድም ብሎ ይናገራል ጌታችን። ለዚህ ሕዝብ የሚበቃ እንጀራ ከየት እናመጣለን? የለንም ብለው ደቀ መዛሙርት ይናገራሉ። በጣም የሚያሳዝነው ነገር ከዚህ በፊት ያደረገውን አሁን ይሄ ካለ ነው፣ ሁለተኛ ነው። ከዚህ በፊት ያደረገውን ታምር ረሱት። 5000 ሕዝብ እንደመገበ ተረሳ ማለት ነው። ደቀ መዛሙርት ይዘነጉ ነበረ። እናም ምን ያህል እንጀራ እንዳለ ይጠይቃቸዋል። 7 ብለው ይናገራሉ ማለት እና ትንሽ አሳ፣ ህዝቡንም ተቀመጡ ተባለ። አስቀመጧቸው። ይዞ አመሰገነ፣ ቆርሶም ሰጣቸው። ሁሉም በልተው ጠገቡ ማለት ነው። የተረፈው ቁርስራሽ 7 ቅርጫት ሙሉ አነሱ ይላል። እዛኛው ቦታ 12 እዚህ 7 ተነሳ ማለት ነው። ከዋናው በላይ ነው ትርፉ እየሆነ ያለው። እዚህም ጋር 5000 ሲመገቡም እንደዚሁ ነው የሆነው። ከዋናው በላይ እጅግ የበዛ ነው ትርፉ የነበረው። ህዝቡን አሰናብቶ ወደ መጌዶን አገር መጣ ብሎ ወንጌሉ ይጨርሳል። ለነበረን ጊዜ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጥያቄ ካላችሁ ቴሌግራም link አለ እዚሁ ላይ፣ በዛ ልታገኙን ትችላላችሁ። ሰላሙ ነው።